ሜዳና ተራራሽ ለምለሙ አካልሽ የተፈጥሮ ሀብትሽ ጥዑም አየርሽ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት ስለ ሕዝብ እንቅስቃሴ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ በሕዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎችን አስመልክቶ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በሕዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁ ለመምህራችሁ ተናገራችሁ? መልካም። በህዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎች አየር ንብረት፣ የተፈጥሮ ሀብቶች፣ የፖለቲካ አለመረጋጋትና የእርስ በርስ ጦርነት ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ አየር ንብረት በህዝብ አሰፋፈርና አኗኗር ተጽዕኖ ከሚያደርጉ ነገሮች አንዱ ነው። ለምሳሌ መለስተኛ የሙቀት መጠንና ወቅቱን ጠብቆ የሚጥል ዝናብ ባለበት ህዝቦች ይሰፍራሉ። ህዝብ አብዛኛውን ጊዜ በአንድ አካባቢ ተረጋግቶ የሚኖረው በግብርና ወይም ከግብርና ውጪ በሆኑ ተግባራት ላይ ሲሰማራ ነው። በግብርና የሚተዳደሩ ህዝቦች ባሉበት አካባቢ የገጠር ባህል ይዳብራል። በተቃራኒው ከግብርና ውጪ በሆኑ ተግባራት ላይ በተሰማሩ ህዝቦች አካባቢ የከተማ ባህል በስፋት ይታያል። ለም አፈርና ማዕድናትን የመሳሰሉት የተፈጥሮ ሀብቶችም በህዝብ አሰፋፈርና አኗኗር ላይ ተጽዕኖ የሚያደርጉ ሌሎች ምክንያቶች ናቸው። ለምሳሌ በከፍተኛ ስፍራ የሚኖሩ ሰዎች የምግብ ሰብሎች በማብቀልና እንስሳት በማርባት ሕይወታቸውን ይመራሉ። በአንጻሩ በዝቅተኛ ስፍራ የሚኖሩ ሰዎች ደግሞ በእንስሳት እርባታ ይተዳደራሉ። በምስራቅ አፍሪካ የሚኖሩ ሰዎችም በዚህ ሁኔታ ሕይወታቸውን ይመራሉ። በምስራቅ አፍሪካ የሚኖሩ ህዝቦች አኗኗር የተመሰረተው ከብቶችን በማርባትና ለከብቶቻቸው የተሻለ ግጦሽና በቂ ውሃ ፍለጋ ከቦታ ወደ ቦታ በመዘዋወር ላይ ነው። ተማሪዎች፣ በዛሬው የሬዲዮ ትምህርታችን የኮንሶ ብሔረሰብን የአኗኗር ሁኔታ እንመለከታለን። ኮንሶዎች በደቡብ ብሔር ብሔረሰቦችና ህዝቦች ክልል ልዩ ዞን ይኖራሉ። ኮንሶዎች የኩሽ ዝርያ ያላቸው ህዝቦች ናቸው። የኮንሶዎች አካባቢ የሚገኘው በደቡብ ምዕራብ ኢትዮጵያ ከፍተኛ ስፍራዎች ላይ ነው። ይሁን እንጂ ከፍተኛ ስፍራዎቹ ዝናብ አጠር ናቸው። የኮንሶ ህዝብ በእርከን ስራ በጣም ታዋቂ ነው። የግብርና ስራን በመስኖና በእርከን ግንባታ በመደገፍ ያንቀሳቅሳሉ። ኮንሶዎች በእርከኖቻቸው ላይ ማሽላ ይዘራሉ። ከማሽላው ጋር ሌሎች እጽዋትን በተጨማሪ ያበቅላሉ። ከነዚህ እጽዋት በጣም የታወቀው አለኮ የሚባለው ዛፍ ነው። የአለኮ ዛፍ ቅጠል እንደ ጎመን ተቀቅሎ ይበላል። ድርቅን የሚቋቋም በመሆኑ ለረጅም ጊዜ አገልግሎት ይሰጣል። ኮንሶዎች በቆሎና ብዙ አይነት የማሽላ ዝርያዎችን በምግብነት ይጠቀማሉ። የገበያ ሰብል የሆኑትን ጥጥና ቡናም ያመርታሉ።
ከብቶቻቸውን፣ በጎቻቸውንና ፍየሎቻቸውን በበረት ውስጥ በማቆየት የግጦሽ ስፍራዎች እንዲጠበቁ ጥንቃቄ ያደርጋሉ። በአጠቃላይ ኮንሶዎች ጠንካራና ስራ ወዳድ ናቸው። ተማሪዎች፣ በኢትዮጵያ ከፍተኛ ስፍራና በኬንያ ጠረፍ አካባቢ ዝቅተኛ ስፍራ የሚታየውን የአሰፋፈርና የአኗኗር ሁኔታ እንመልከት። በኢትዮጵያ ከፍተኛ ስፍራዎች ሰዎች በተለያየ አካባቢዎች በዘላቂነት ሰፍረው የሚታየው ውሃ፣ ለም አፈር፣ ምቹ የአየር ንብረትና የዝናብ አስተማማኝነት በመኖሩ ነው። በአካባቢዎቹ የሚኖሩ ሰዎች ኑሮ የተመሰረተው በግብርና ላይ ነው። የሚያመርቷቸውም የእህል አይነቶች ገብስን፣ ስንዴንና ዳጉሳን እንዲሁም ሌሎች ጥራጥሬዎችን ያጠቃልላሉ። ከብቶችና በጎች እንዲሁም ፈረሶች፣ በቅሎዎችና አህያዎችን ያረባሉ። የእህል ምርትና የእንስሳት እርባታን የያዘ እንዲህ አይነቱ ግብርና ቅይጥ እርሻ ይባላል። ስለዚህ በሰሜን ኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች ሕይወት የተመሰረተው በቅይጥ እርሻ ላይ ነው። በኬንያ ጠረፍ አካባቢ ዝቅተኛ ስፍራዎች ጊሪያማዎች በመባል የሚታወቁ ጎሳዎች ይገኛሉ። ጊሪያማዎች አንዱን ስፍራ ይይዛሉ። ጊሪያማዎች በኬንያ ከሚገኙ 9 ጎሳዎች ትልቁን ስፍራ ይይዛሉ። የጊሪያማ ህዝቦች መኖሪያ በኬንያ ጠረፍ አካባቢዎች ነው። እነዚህ አካባቢዎች ከፍተኛ ሙቀት፣ ዝቅተኛ ዝናብና ደረቅና ለም አፈር አላቸው። ጊሪያማዎች በአብዛኛው የምግብ እህል በማብቀል ይኖራሉ። በተጨማሪም አነስተኛ ቁጥር ያላቸው እንደ ፍየሎች፣ ከብቶችና በጎች የመሳሰሉ የቤት እንስሳትን ያረባሉ። ጊሪያማዎች በቆሎ፣ ዘንጋዳ፣ ካሳቫ፣ ስኳር ድንች፣ ሽምብራ፣ ሀብሀብ፣ ዱባ፣ ማንጎ፣ ፓፓያና የመሳሰሉትን ያመርታሉ። ጊሪያማዎች የሚኖሩት በጎጆዎች ነው። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በህዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎች አየር ንብረት፣ የተፈጥሮ ሀብቶች፣ የፖለቲካ አለመረጋጋትና የእርስ በርስ ጦርነት መሆናቸውን፣ አየር ንብረት በህዝብ አሰፋፈርና አኗኗር ተጽዕኖ ከሚያደርጉ ነገሮች አንዱ መሆኑን፣ ህዝብ አብዛኛውን ጊዜ በአንድ አካባቢ ተረጋግቶ የሚኖረው በግብርና ወይም ከግብርና ውጪ በሆኑ ተግባራት ላይ ሲሰማራ መሆኑን፣ ለም አፈርና ማዕድናት የመሳሰሉት የተፈጥሮ ሀብቶች በህዝብ አሰፋፈርና አኗኗር ተጽዕኖ የሚያደርጉ ሌሎች ምክንያቶች መሆናቸውን፣ በከፍተኛ ስፍራ የሚኖሩ ሰዎች የምግብ ሰብሎች በማብቀልና እንስሳት በማርባት ሕይወታቸውን እንደሚመሩ፣ በአንጻሩ በዝቅተኛ ስፍራ የሚኖሩ ሰዎች በእንስሳት እርባታ እንደሚተዳደሩ፣ በምስራቅ አፍሪካ የሚኖሩ ህዝቦች አኗኗር የተመሰረተው ከብቶች በማርባት ላይ መሆኑን፣ በምስራቅ አፍሪካ የሚኖሩ ህዝቦች ለከብቶቻቸው የተሻለ ግጦሽና በቂ ውሃ ፍለጋ ከቦታ ወደ ቦታ የሚንቀሳቀሱ መሆናቸውን፣ ኮንሶዎች በደቡብ ብሔር ብሔረሰቦችና ህዝቦች ክልል ልዩ ዞን የሚኖሩ የኩሽ ዝርያ ህዝቦች መሆናቸውን፣ የኮንሶዎች አካባቢ የሚገኘው በደቡብ ምዕራብ ኢትዮጵያ ከፍተኛ ስፍራዎች ላይ መሆኑን፣ የኮንሶ ህዝብ በእርከን ስራ በጣም ታዋቂ መሆኑን፣ የኮንሶ ህዝብ የግብርና ስራን በመስኖና በእርከን ግንባታ እንደሚደግፉ፣ ኮንሶዎች በእርከኖቻቸው ላይ ማሽላና አለኮ የሚባል ዛፍ እንደሚያመርቱ፣ የአለኮ ዛፍ ድርቅን የሚቋቋም በመሆኑ ለረዥም ጊዜ አገልግሎት የሚሰጥና ቅጠሉ እንደ ጎመን ተቀቅሎ እንደሚበላ፣ ኮንሶዎች በቆሎና ብዙ አይነት የማሽላ ዝርያዎችን በምግብነት እንደሚጠቀሙ፣ ኮንሶዎች ጥጥና ቡና ለገበያ እንደሚያመርቱ፣ ኮንሶዎች ከብቶቻቸውን፣ በጎቻቸውንና ፍየሎቻቸውን በበረት ውስጥ በማቆየት የግጦሽ ስፍራዎች እንዲጠበቁ ጥንቃቄ እንደሚያደርጉ፣ በኢትዮጵያ ከፍተኛ ስፍራዎች ሰዎች በዘላቂነት ሰፍረው የሚታየው ውሃ፣ ለም አፈር፣ ምቹ የአየር ንብረትና የዝናብ አስተማማኝነት በመኖሩ እንደሆነ፣ በኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች ኑሯቸው የተመሰረተው በግብርና ላይ መሆኑን፣ በኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች የእህል አይነቶች ገብስን፣ ስንዴንና ዳጉሳን እንዲሁም ሌሎች ጥራጥሬዎችን እንደሚያመርቱ፣ የእህል ምርትና የእንስሳት እርባታን የያዘ እንዲህ አይነቱ ግብርና ቅይጥ እርሻ እንደሚባል፣ በሰሜን ኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች ሕይወት የተመሰረተው በቅይጥ እርሻ ላይ መሆኑን፣ ጊሪያማዎች በመባል የሚታወቁት ጎሳዎች በኬንያ ጠረፍ አካባቢ ዝቅተኛ ስፍራዎች የሚኖሩ መሆናቸውን፣ ጊሪያማዎች በአብዛኛው የምግብ እህል በማምረት የሚኖሩ መሆናቸውን፣ ጊሪያማዎች አነስተኛ ቁጥር ያላቸው እንደ ፍየሎች፣ ከብቶችና በጎች የመሳሰሉ የቤት እንስሳትን እንደሚያረቡ፣ ጊሪያማዎች በቆሎ፣ ዘንጋዳ፣ ካሳቫ፣ ስኳር ድንች፣ ሽምብራ፣ ሐብሐብ፣ ዱባ፣ ማንጎ፣ ፓፓያና የመሳሰሉትን በማምረት በጎጆዎች የሚኖሩ መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ፣ በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎችና በኬንያ ጠረፍ ዝቅተኛ ስፍራዎች ከሚኖሩ ጊሪያማዎች የሚለዩት በምንድን ነው? በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎችና በኬንያ ጠረፍ ዝቅተኛ ስፍራዎች ከሚኖሩ ጊሪያማዎች የሚለዩት በምንድን ነው? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎች በቅይጥ እርሻ ሲተዳደሩ፣ በኬንያ ጠረፍ ዝቅተኛ ስፍራዎች የሚኖሩ ጊሪያማዎች ደግሞ በከብት እርባታ የሚተዳደሩ ናቸው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። የኮንሶ ህዝቦች የሚታወቁት በምንድን ነው? የኮንሶ ህዝቦች የሚታወቁት በምንድን ነው? የኮንሶ ህዝብ በእርከን ስራ በእርከኖቻቸው ላይ ማሽላና አለኮ የሚባል ዛፍ በማምረት በቆሎና ብዙ አይነት የማሽላ ዝርያዎችን በምግብነት በመጠቀም ጥጥና ቡና ለገበያ በማምረት ከብቶቻቸውን፣ በጎቻቸውንና ፍየሎቻቸውን በበረት ውስጥ በማቆየት የግጦሽ ስፍራዎቻቸው እንዲጠበቁ ጥንቃቄ በማድረግ ይታወቃሉ በማለት ከተናገራችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።